እኔ በቃ እውነተኛ መረጃ እፈልጋለሁ። እውነተኛ አባቴ ማን ነው፣ እናቴ ማን ናት፣ እሷ ናት የሚመለከታት ስለ እኔ የምታውቀው። ስለዚህ የምጠይቃት ነገር በቀጥታ አድራሻዎቹን በቃ የእነሱን አባቴም ካለ በህይወት እውነተኛውን መረጃ ከየት እንዳመጣችኝ እንዴት እንዳሳደገችኝ ሁሉን ነገር የምታውቀው እሷ ናት። እኔ እኮ ምንም አይደለም፣ ታሪኮች አሉ ተጥዬም ከተገኘው ወይም ደግሞ ሌላም ታሪኮች አሉ፣ ብዙ ታሪኮች አሉ። ከተገኘው እቀበላለሁ በጸጋ፣ ግን reality ውን ነው ማወቅ የምፈልገው እውነተኛውን ነገር።
አለም ገብረ ሕይወት ከአንተ ነው የወለደችው፣ ያንተ ልጁም ያንተ ልጅ ነው። ስለዚህ ለምንድን ነው ልጅቷን ያለችበትን የማትነግረኝ?
እንዲጠቅምሽ አይደለም፣ ይሄ ነው አባቴ ብለሽ ለማወቅ ነው የፈለግሽው አይደለ?
ወንድሜን ባገባውስ ካላወቅኩት ማለት ነው። የእኔ ልጅ አድጎ ወይ የእኔን ዘር ቢያገባስ አባት እንዳለኝ እውነተኛ እሱ እንደሆነ ከተረጋገጠ እውነት እሱ ከሆነ አባቴ በቃ አልፈልገውም። እኔ አባት የተባለውን ሰው ሲሰሙ በጣም ነው የተናደዱት። አባት እናቴን ልታስገድይ ነው ወይ ብላ ለምንድን ነው የሚከላከሉት? እሱ አባቴ እንዲሆን ምንድን የተደረገው ነገር ምንድን ነው? ይህን ያህል ምን አይነት ትልቅ ሚስጥር ቢኖር ነው?
መኪናዋ ቀይ መኪና ናት። መኪናዋ ቆማለች። እኔ ሰውየውን ሳነጋግር አሁን እኮ ነው የወጣሁልሽ መኪናውን አቁሞ ብለውኛል። ሰው ሶስት ልጆች አሉት፣ ግን ያመዋል፣ ትዳር ይዟል።
ለምንድን ነው እውነታውን ንገሪኝ ነው የእኔ ነገር። ያለፈው አልፏል። ብዙ ታሪክ አለ እናውራ ከተባለ፣ ግን ያ አይደለም የምፈልገው፣ ቤተሰቤ ነው። እንደዚህ ማለት አይገባም። ከዛ በፊት ግን በትዳሩ ከሆነ ይጋለጥ። ለምን እኔ የፈለገው አይሆንም? ምክንያቱም የእኔስ ህይወት፣ እኔስ ምንድን ነው እየሆንኩ ያለሁት? የእኔስ አይምሮ፣ የእኔስ ታሪክ፣ ያሳለፍኩትስ ጉዳት።
እግዚአብሔር ይስጥልን እናንተ ነው።
መልካም ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን፣ እንግዲህ ቃል ኪዳንን ቀላቅለናታል። ሰላም ተባባሉ። ረጅም ጊዜያችሁ አይደል ከተገናኛችሁ?
እግዚአብሔር ይመስገን።
ሰላም ነሽ ቃል ኪዳን? እንዴት ነሽ? እንግዲህ በአጋጣሚ አንቺ ጉዳይ በመጣሽ በጣም በጥቂት ጊዜ ውስጥ ምላሽ ይዘን ለመምጣት ችለናል። ለዚህ ደግሞ በተለይ ወይዘሮ የትምወርቅ በጣም ቀና ትብብር ነው ያደረጉልን። መጀመሪያ ስንደውልላቸው ጀምሮ አስፈላጊውን ትብብር በቅንነት አድርገውልናል እና ዛሬ ላይ እንግዲህ እዚህ ስቱዲዮአችን ጠርተን በእነሱ በኩል ያለው ነገር ምን ይመስላል፣ ሁሉም ሰው በራሱ ጫማ ውስጥ የኔ የሚለው እውነት አለው እና ያንን ነገር እነሱም እንዲናገሩ ነው ያደረግነው። የተወሰነ ነገር አውርተናል። እንደው ምናልባት እዚሁ ተገናኝታችኋል፣ የምትጠይቂያቸው ነገር ካለ ምንድን ነው የሚለውን ጉዳይ በመካከላችሁ ጸብ እንደሌለ ምን እንደሌለ ባለፈውም ከአንቺ ጋር ባወራንበት ጊዜ ገልጸናል። ያንቺ አንድም ሁለተኛውም አንደኛውም ጥያቄ የማንነት ጥያቄ።
አዎ እውነት ነው። ያው በመካከላችን ጸብ የለም፣ ቢሆንም ያለፈው አልፏል። ግን ድጋሚ አሁን ቤተሰቦቼን ለመነሳት ከተነሳው በኋላ ያለው ከተነሳው በኋላ ከተገናኘን በኋላ ለምጠየቀው ጥያቄ ወይም እናቴ ማን እንደሆነች ወይም አባቴ ማን እንደሆነ ለምጠይቀው ጥያቄ ትክክለኛ በቂ የሆነ መረጃ ወይም ማስረጃ አግኝቻለሁ ብዬ አላሰብኩም። ለዛም ነው እዚህ የመጣሁት በድጋሚ። ስለዚህ የምጠይቃት ለእሷ ነው፣ እሷን ነው የማውቀው። ልጅ ሆኜም ሳቃት እሷን ነው። ቤተሰብ ሌላም ሊኖር ይችላል፣ ግን እሷ ናት የሚመለከታት ስለ እኔ የምታውቀው። ስለዚህ የምጠይቃት ነገር በቀጥታ አድራሻዎቹን በቃ የእነሱን አባቴም ካለ በሕይወት እውነተኛውን መረጃ ብቻ እንድትነግረኝ እንድታገናኘኝ፣ ስልክም ካለ ለእኔ አትንገረኝ፣ ለአንተ ትስጥ አድራሻውን በትክክል በቃ ትክክለኛ ከዚህ ቦታ ነው ያገኘሁሽ። እኔ አሁንም ታሪኩን በትክክል ስለማላቅ ነው ስላልተናገረኝ ነው። እሷም ያለችበት ችግር አለ፣ እኔም ያሳለፍኩት ችግር አለ። ሁሉም ነገር አልፏል። ግን አሁን ላይ ግን እኔ በቃ እውነተኛ መረጃ እፈልጋለሁ። እውነተኛ አባቴ ማን ነው፣ እናቴ ማን ናት፣ ክፍለ ሀገር የእናትሽ ቤተሰብ አለ፣ ዘርነሽ የኛው ቤተሰብ ነሽ ብላኛለች። ስለዚህ እነሱ ከዚህ ሆኜ መጀመሪያ ቅድሚያ እነሱ ጋር ከመሄዴ በፊት ምክንያቱም እኔ ስራ አለኝ፣ ስራዬን ትቼ ነገሮችን ማስተካከል አለብኝ። ለዛም ነው 5 ዓመት ያክል ይሆናል በዚህ ማለት ከተገናኘን ድጋሜ እኔ እና እሷ ማለት ነው። ስለዚህ በዚህ መሀል እውነተኛ ጭብጥ ያለው ማስረጃ አላገኘውም፣ ወይም ደግሞ እኔ ነኝ ቤተሰብሽ ብሎ የመጣ የለም፣ ወይም ትክክለኛ የተቀናጀ መረጃ አልተነገረኝም። ስለዚህ ስደውል ትመጣለች እኮ ልትጠይቀኝ ትመጣለች ቤት፣ ግን አጎትሽ ደብዳቤ ጽፎ ነበር፣ ደብዳቤውን ይዤ ረስቼው መጣሁ እና እውነት አልመሰለኝም። የምትነግረኝ ነገር ሁሉ እውነት አይመስለኝም። ስለዚህ ቤተሰቦቼን ነው የምፈልገው። እኔና እሷ፣ እሷም በራሷ አላት ታሪክ፣ ያጋጠማት ችግሮች አሉ። እኔም ብዙ ነገሮች ያጣሁትና ያሳለፍኳቸው ነገሮች አሉ። ስለዚህ ያ ነገር ይቅር አሳይሻለሁ ድጋሚ ከተባለ በኋላ ያለውን ነገር ነው አሁን እኔ የማነሳው። ምክንያቱም ያለፈው ሁሉም ነገር አልፏል፣ በቃ አለቀ። ያ ነገር አይመለስልኝም፣ እኔ ያጣሁትም ወይም የሆንኩት ነገር፣ እሷም እንደዛው። ግን አሁን ድርጅት ካገናኘን በኋላ እውነተኛ መረጃ አጎትሽ ነው ተብዬ ጎንደር ነው ያለው፣ ግን ኦሮመኛ ተናጋሪ ሰው ነው የተሰጠኝ ስልክ ቁጥር ማለት ነው። ማን እንደሆነ አላውቅም። ኦሮምኛ ሰማለሁ እኔ ግን ያን ያህል ባልግባባም፣ ግን እሱ በትክክል አልነገረኝም። ስለዚህ አሁንም የምጠይቃት ነገር ያለፈው አለፈ፣ ግን እውነተኛ መረጃ እንድትነግረኝ ብቻ ነው የምፈልገው። በቃ እኔ ቤተሰቦቼን እኔ እኮ ነገ ማለት ነው ላግዛት፣ ልጅነቴን የምታውቀው እሷ ናት። ከየት እንዳመጣችኝ እንዴት እንዳሳደገችኝ ሁሉን ነገር የምታውቀው እሷ ናት። ስለዚህ በትክክል መረጃውን ብቻ እንድትነግረኝ ብቻ ነው የምፈልገው። ማንም ላይ ጥገኛ አይደለሁም። ራሴን ችዬ ነው የምኖረው። አባቴ አይደለም ለእኔ ዋናው። እንደውም አባት የኔም ልጅ አባት ከወለድኩ በኋላ ምንም ማለት ምላሽ የሰጠ ወይም ያሳደገው ነገር የለም። ለአባቴ እኔ ብዙም ቦታ የለኝም። ምክንያቱም ቢያገኘውም መጀመሪያ ልጁ መሆኑን በደንብ ባቅ ኖሮ፣ ልጁ መሆኑን ማለት ልጅ እንዳለው ቢያቅ ኖሮ ይፈልገኝ ነበረ። እናቴን ግን በደንብ የእናቴን ዘሮች ወይም ቤተሰቦቼን ማወቅ እፈልጋለሁ። ለምን የኔ ዘር ነሽ፣ የኔና የአንቺ እናትና የኔ እናት አያት ወንድማማቾች ናቸው፣ የወንድማማች ልጆች ናቸው ብላኛለች። ስለዚህ ቀጥታ ለምንድን ነው እነሱ እኔን ለማግኘት ያው 5 ዓመት ማንም እኔን ፍለጋ የመጣ የለም። ለምንድን ነው ያልመጡት ታዲያ? እውነት ከሆኑ ካሉ ለምንድን ነው እኔን ሊጠይቁኝ አልቻሉ? ለምን አልደወሉልኝም?
ወይዘሮ የትምወርቅ አሁን ቅድም የነገሩኝ ታሪክ አለ እንዴት እንዳገኟት። ይህን ታሪክ እሷ ታውቃለች?
በልጅነቷ አታውቅም።
እስቲ ንገሯት።
አታስታውስም፣ አታስታውስም።
እንዴት እንዳገኟት ወይዘሮ አለም ከአባቷ ጋር የነበራት ግንኙነት ጀምሮ።
አባቴ በሰባተኛ ክፍል እንደሆነ፣ ይቅርታ ሚኪ፣ አባቴ የሰባተኛ ክፍል ተማሪ እንደሆነ የወለደኝ፣ ጎረቤት እዛ እንደነበረች፣ እሷ ሰው ልጅ ሰው እንደምትጠብቅ የታመመ ሰው የነገረችኝ ነገር ማለት ነው እንደምትጠብቅ ነበር። ከዛ ተማሪ የሰባተኛ ክፍል እያለ እንደወለደኝ እኔ እንደውም አካባቢው ላይ ሁሉ ጠርቼ ሄጄ ነበረ። ገብቶሃል። ሰው ፈቃደኛ አይደለም። ይህን ያን ምን ቢደረግ ነው ሰው ሁሉ ሊነግረኝ አልቻለው። ግን ከዛ በኋላ ደግሞ አይ ያገኘሁት ሰውዬ ልጅ የወለደ ትዳር ያለው ሰው ነው፣ ትዳር ያለው ሰው ነው ተባልኩኝ። እንዲህ አይነት ሰው አግኝቻለሁ በራሴ ሄጄ ነበር ብዬ ነግሬያት ነበረ። ስላት አይ እንደሱ አይደለም፣ መግቢያውን አካባቢውን አናውቀውም፣ ሌላ ሰውን ጠይቄ በትክክል እሷ እኔ እኮ ምንም አይደለም ታሪኮች አሉ ተጥዬም ከተገኘው ወይም ደግሞ ሌላም ታሪኮች አሉ፣ ብዙ ታሪኮች አሉ፣ ከተገኘው እቀበላለሁ በጸጋ፣ ግን reality ውን ነው ማወቅ የምፈልገው እውነተኛውን ነገር። ስለዚህ ልጅ ሆኜ የተነገረኝ ነገር የለም።
ቃል ኪዳን ሂጄ መጣሁኝ። ሂጄ ሽማግሌውን አግኝቼ እኔ አባትነት የለወቀው ብቻ አባት የለወቀው እንጂ ከሱ የምፈልገው ነገር የለም። እንደውም ጣሊያን ሀገር ነው ያለችው፣ የለችም፣ እዚህ አይደለችም ልጅቷ። ግን
ከሱ ሳይሆን መጀመሪያ ሲያገኟት በምን ሁኔታ አገኟት ከሚለው ጀምሮ።
መጀመሪያ እንትን ላለው ከስራ ስትወጣ እኔ ጋር ነው የምታርፈው። ወታም ሆነ ፍቃድም እኔ ጋር ነው የምታርፈው። አለም ሌላም ቦታም አትሄድም። ምክንያቱም እኔው ነኝ፣ እኔ ነው የምታውቀው።
ወይዘሮ አለም ማለት ነው።
አዎ፣ አለም አዱኛ እኔ ነው የምታውቀው። ከዛ ትመጣለች፣ ትሄዳለች። በመሀል እሷ ትወለዳለች። ስትወለድ ክርስትናውን እንደውም ለማንሳት እኔ ጋ ሂዳ እኔ ጋ ትውለድ ስላቸው ሰውየው እኛ ልጅ ስለሌለን ነው፣ እኛ እኮ ዘር አንጠላም፣ እኛ በደህናው ጊዜ ጥሯናለች፣ ይዛናለች። አሁን ስትወልድ አናባረርም፣ ቤቱ ሰፊ ነው፣ እዚሁ ትውለድ ተባለች። እዚያው እነሱ ጋር ወለደች። እየሄድኩም እኔም እየጠየቅኳት ራጉኤል ቤተክርስቲያን ነው የተነሳችው። እሷ እንደውም የባለቤቴ ያጎት ልጅ ነው ነች ያነሳቻት ክርስትና። ምክንያቱም አሳልፌም ለሰው አልሰጥም ብዬ ማለት ነው። እኔ ለባዳም ለሰውም በዛው በዛው ብዬ ከዛም እንዲሁ እያለች ከኔ ጋርም ስትመጣ ከስራም ፍቃድም እኔ ጋር ትመጣለች። ሌላ ቦታ የቱም ቦታ አለም አልወጣችም፣ አልገባችም። እዛቸው ቤት 7 ዓመት ኖራለች፣ ከዛ ቤት ማለት ነው። እና የሰባተኛ ክፍል ነው ልጁ አሳይታኛለች። እርጉዙና ይሄ ነው ደብተር ይዞ ሲሄድ ይሄ ነው እኮ። ከዛ አንቺ እኮ ረጅም ነሽ፣ ይሄ እኮ አንድ ፍሬ ልጅ ነው። በቃ አይ ምን አደርጋለሁ አለች እና በቃ ተሳስቅ ይሄንንማ እሷ እውነት ቦታ ሄዳለች። እኔ መቼም ኃጢአት ቦታ ነው ያለሁት። እሷንም አዝላ ትመጣለች። ከዛም በኋላ ፍቃድ ሲሰጣት እኔ ጋር ቀበሌ ክበብ ውስጥ ወረዳ 6 መሳለሚያ እዛ ወጥ ቤት ነበር ተቀጥሬ እየሰራሁኝ። እኔ ጋር ትመጣለች። ከስራ ስወጣ አብረን ቤት እንሄዳለን። ታድራለች፣ ስራዋ ትመለሳለች። በጣም ኃይለኛ ናት። በቃ ስለምትረብሻት ስታለቅስ ብቻ እየጠባችን በቃ መጮህ ነው ጡቷ እንደዚህ እያለች። አይ ሙሉዬ ይችማ እኔ እንጃ መቼም አንቺ ውዳ ናት ትለኛለች። እውነት እውነት እኔ አሁን እሷ እውነት ቦታ ሄዳለች። በኋላ ኋላ ግን የአንቺ ውዳ ናት የኔ አይደለችም። እንደው ልትደፋኝ ነው መሰለኝ በቃ ማልቀስ ነው ስራዋ ትለኛለች። አይ አለም ዝም ብላ ነው እባክሽ የልጅ ነገር በቃ ይሄን ነው የምናወራው። ትሄዳለች ትመጣለች። በመሀል ለ6 ወር ጠፋችብኝ እልም ብላ። እንዴ ምን ሆና ነው ይህች ልጅ የጠፋችው በደህናዋ ነው ብዬ ጎጃም በረንዳ እዛው አለችበት ጋር አጠያየው ወደ ገጠር ሄዳለችም ይሉኛል፣ ወደዛም ሄዳለች ይሉኛል። ግራ ገባኝ። መጨረሻ ላይ ሳጠያይቅ ኧረ እሷማ ሞታለች። በምን? በድንገተኛ ሞተች። የተቀበረች ራጉኤል ቤተክርስቲያን። እርሜንም አወጣው። እሺ ህፃኗ ልጅስ? አይ አንድ ሴትዮ አለች መጠጥ ቤት ያላት ጎጃሜ ናት፣ ልጅ የላትም፣ እኔ ያሳድጋታለሁ በቀበሌ አስመስክሬ ብላ ልጅቷን ወስዳታ የት አካባቢ እናሳይሻለን በዚህን ቀን አንድ ጎረቤት ያለችኝ እሷን እያያዝኩኝ ስመላለስ ስመላለስ ከቀበሌ አለም ገብረ ሕይወት ከአንተ ነው የወለደችው፣ ያንተ ልጁም ያንተ ልጅ ነው። ስለዚህ ለምንድን ነው ልጅቷን ያለችበትን ማትነግረኝ? እጅና እግር ይዘሽ አስወልደሽኛል፣ የምታውቂው ታሪክ አለ ወይ ብሎ ሙልጭ አድርጎ ሰደበኝ።
አባትየው?
አዎ፣ ቀበሌ መዝገብ ቤት መስራት ጀመረ። ከዛ ሁሉ ደረጃ አልፎ ማለት ነው። እሷ በተወለደችበት ሰዓት እንዲሁ እያለ ቀኑ እየገፋ እሱም ወደ ትዳር ውስጥ ይግባ ምን ይሁን አላውቅም። እኔም ልጄን ይዤ አመት ከ6 ወር ነው የፈጀብኝ ፍርድ ቤት እሷን ዘመድ
መጠጥ ቤት ከምታድግበት ቦታ ማለት ነው።
አዎ፣ እዛ እየሆነች እነሱ እየያዟት እኔ ፍርድ ቤት እየተመላለስኩኝ እዛው ተቀምጣ እኔ በቀነ ቀጠሮ በዚህን ቀን ስባል ልጅቷን እያዘሉ እነሱ እዛ ፍርድ ቤት ይመጣሉ ሴትየዋ። ከዛ መጨረሻ ላይ ዘመድ ለመሆኔ ማስረጃ ክርስትና ወረቀቱ ከኔ ጋር ስለነበረ ነው ይችን የተከራከርኩት ማስረጃ የተሰጠኝ ልጅቷን ማለት ነው። በይ መሀን ስለሆንሽ ስላልወለድሽ ብዬ ቅቤ ገዝቼ ልብስ ገዝቼ አስመርቄ ልጄን አዝዬ ወደ ቤት መሳለሚያ ይዤ ሄድኩኝ።
ክርክሩ ምን ነበር? አልሰጥም ነበር የሴትየዋ ሀሳብ።
አልሰጥም፣ ዘመድ የላትም። በዛን ሰዓት የት ነበራችሁ ነው? በዛን ሰዓት እኔ እንግዲህ ሬሳ አንተ 3 ወር ወይንም 15 ቀን አይቀመጥም። ምን ታደርገዋለህ? ዘመድ የለም ከተባለ እኮ በቃ መዘጋጃ ነው ጎረቤት። እንግዲህ
የወይዘሮ አለምን የቀብር ቦታ ማግኘት ችለዋል እርሶ?
ምንም እኔ አልታደልኩም። ማን ይወስደኝስ? እኔ ሩጫዬ ልጅቷ ነው። ምክንያቱም የሞተን ላልመልሰው እኔ ልጅቷም ሄዳ ለምን ትቅርብኝ በሚለኝ ነው። እሷ እንዴ
አሰሪዎቿ ምን አሉ?
ሽማግሌዎች ናቸው።
እኮ ስትሞት አያውቁም ነበር።
እንግዲህ ከዛ እነሱ ቤት ሬሷ ይወጣ ከሌላ ቤት የሚወጣ ምንም አውቀውም ነገር የለኝም። እኔ አሁን ብቻ እኔ ሞታለች ነው ቀርሜን አወጣው ልጅቷን። ምክንያቱም ልጅን የሚያክል ነገር አንተ በህይወት ብትኖር እንዴት ከእናቷ ተነጠላች ልጅ ሰው ሜዳ ላይ አትቀመጥም በሚለው እኔ ልጅቷን ወሰድኩኝ አዝዬ አብረን መኖር ጀመርን። ከዛም በኋላም ቅድም እንደነገርኩ ክፍለ ሀገርም ሄድኩኝ። ይኸው የእናቷ ታናሽ ወንድም ነው ይሄ። ባለፈው ደብዳቤውን ብቻ ነው የሰጠዋት እንጂ ፎቶውን አልሰጠዋት።
ቃል ኪዳን ይሄን ሰው ታውቂዋለሽ? አታውቂውም?
አላውቀውም።
ደብዳቤውን ሰጥተዋታል?
ደብዳቤውን ሰጥቻታለሁ እንጂ ቡጭርጭ
ደብዳቤውን
የአጎትሽ የላከውን ደብዳቤ ተቀብለሻል?
መጥቼ ባለፈው ስመጣ ታሪኩን አዝዬ ሌሊት ይዤልሽ አልመጣሁም ፎቶግራፉ ጠፍቶብኝ ነው ብዬ ስልኩ እንደውም እሱ ላይ አይደል ያለው ደብዳቤው ላይ ምናልባት አዟዙሮ ያን ስልክ ሰጥቶኝ ነው ወይ ይሆናል
ደብዳቤውን
ይሄ አሁን የቃል ኪዳን ምኗ ነው?
እንጂ የእናቷ ታናሽ ወንድም ነው።
አጎቷ ነው ማለት ነው።
አጎቷ ማለት ነው። ይሄ አዎ፣ እኔ ቤተሰቦች ጋር ነው አንድ አካባቢ ነው የሚኖሩት።
ይሄ ጎንደር ነው የሚኖሩት። መልካም ጋሼ፣ ቅድም ያሉኝ ነገር አለ። በተለይ አባትየውን በመፈለግ ሂደት ምንድን ነው ሊያደርጉ ያሰቡት?
አሁን በአባትየው በኩል ቅድም እንደነገርኳችሁ በሕፃንነቱ ስለወለዳት አሁን ትዳር ይዞ ሊሆን ይችላል። አሁን እሷን ይሸሻታል።
ሶስት ልጆች ወልዷል።
ስለዚህ ሰውየው አሁን ይሸሸናል። ቅድም እንዳልኩህ በሆነ ምስጢር ቃል ኪዳን ምንም እየተነጋገርን ሰውየው መፈለግ እንቻል። በአካባቢ አሁን ጎጃም በረንዳ አንዳንድ ቤቶች አሉ፣ እኔም የማውቃቸው ሰዎች አሉ። እየገባን ስሙን የሚሰራበትን የድሮን ትነግሪኝና እንፈልገው። አሁን ቅድም ትንሽ የተናገረችው ቃላት አለ። ያለፈውን አይደለም የሚመጣውን ብላለች። ለሚመጣው ነው። ጎንደር ተፈለግሽ ሰላም ይሁን እንጂ ባለፈውም ነግሬሻለሁ በስልክ ይዤሽ እሄዳለሁ። አጎት አክስት ያሉታሽ እኔም አላውቅም ሀገሩን ይዤሽ እሄዳለሁ። አሳይቼሽ እመጣለሁ። እዚህ ያለውን ደግሞ እንፈልገው እስቲ። አንቺ አሁን ቅድም ተናግረሽዋል። ይጠቅመኛል ብለሽ አይደለም፣ እንዲጠቅምሽ አይደለም፣ ይሄ ነው አባቴ ብለሽ ለማወቅ ነው የፈለግሽው አይደለ?
ልክ ነው።
ስለዚህ
በቃ እኔ አሁን የምልህ ነገር ትክክለኛ ከዚህ በፊትም አንተ ጋርም ደውያለሁ ተደጋግሜ ገብቶሃል አይደለ? ልጅ አለች፣ ሴት ልጅ ብቻዬን እንደዚህ አይነት ሁኔታ ውስጥ ከባድ ነው። ችግር፣ መታመም፣ እሷ ያማት ይሆናል የተለያየ whatever።
ልክ ነሽ።
ግን እኔ ብዙ ችግሮች አጋጥሞኛል ብቻዬን በቃ ግን አከሌ ይሄ ነው ቤተሰብሽ፣ ይሄ ነው የምፈልገው ነገር በቃ ይሄ ነው፣ እንዲህ እንዲህ ነው እውነተኛውን ነገር። አሁን እኔ ሲሄድ በእሷ ዙሪያ ያሉ ሰዎችን ስጠይቅ አለም ትባላለች፣ እውነተኛ መሆኑን እርግጠኛ የሆንኩበት ነገር የለም። አሁን ክፍለ ሀገርም ሄዳ ሊሆን ይችላል። ከዛ በኋላ ግን አጎቴን በትክክል በስልክ በትክክል እዚህ ሆኜ እዛም መሄድ ድረስ አይደለም ባልሄድም ብሄድም ለእኔ ችግር የለውም። ግን እዚህ ሆኜ እኔ አጎትሽ ነኝ እንገናኛለን ብሎ እንኳን ስልክ ያልገባበት ቦታ የለም በአሁኑ ሰዓት። ከዛ ሆኖ መደወል ይችል ነበር፣ ማገናኘት ትችል ነበር እዛ ሆና። ለምንድን ነው እውነታውን ንገሪኝ ነው የእኔ ነገር። ያለፈው አልፏል። ብዙ ታሪክ አለ እናውራ ከተባለ ግን ያ አይደለም የምፈልገው ቤተሰቤን ነው። እኔ አሁን ልጅ ወልጃለሁ። ስለ ልጅ ስለምን አውቃለሁ ምን እንደሆነ ላጠፋ እችላለሁ። ልጅ ሆና እንደዚህ አስቸጋሪ ናት። ልጅ ሆኖ አስቸጋሪ ያልሆነ የለም። እኔም ልጄ ያስቸግረኛል፣ ግን ልጄ እንደዚህ ነው ብዬ አደባባይ አላወራም። ሁላችንም እናውቀዋለን። ግን ቀጥታ አባቴ እኔ አባቴ ቢኖርም አሁን እንዳላችሁት ከሆነ የሚሸሽ ሰው ነው አይደለ? የሚሸሽ ሰው ነው እያላችሁ ነው።
አቅጣጫ ግምት ነው። ይቅርታ አድርግልኝ።
ስለዚህ እኔ አይጠቅመኝም እሱ በቃ ቢኖርም ማለት አባትነቱ አባት እንዳለኝ እውነተኛ እሱ እንደሆነ ከተረጋገጠ እውነት እሱ ከሆነ አባቴ በቃ አልፈልገውም። እኔ ግን አሁን የምፈልገው እኔ እውነት በቃ ይሄ አባትሽ ነው እንዲህ እንዲሆኑ። ሌላም ብዙ ታሪኮች አሉ፣ በጣም የሚያሳዝኑ ታሪኮች አሉ በሰው ልጅ የሚደርስ። ይሄ ምንም ማለት እኔ ማንነቴን ብቻ ነው የምፈልገው። የእናትሽ ደግሞ እናትሽ ሞታለች፣ እውነተኛ ሞታለች፣ መቃብሯ ተቀበረች፣ እንዲህ ነው እውነተኛውን በቃ እውነተኛውን ታሪክ። ከዛ በኋላ ደግሞ የእናቴ ቤተሰቦች አሉ አይደል? እነሱን ልረዳቸው ወይም ሊረዱኝ አይደለም፣ ግን በቃ ማንነታቸውን ለእኔ ለአእምሮ ለምን ከአእምሮ በላይ የለም። አእምሮ አስቸጋሪ ነው። እሱ የሚመራን አእምሮ የሚመራን ከሆነ ከባድ ነው። እኔ አእምሮዬ ነው እየመራኝ ያለው፣ ቤተሰቦችሽ ማን ናቸው እያለ እየጠየቀኝ ያለው አእምሮዬ ነው። ስለዚህ ከኑሮዬም ከሌላውም በላይ ደግሞ እነሱን ማወቅ ይፈልጋል የኔ አእምሮ ማለት ነው። ስለዚህ እነሱን በትክክል ከዚህ በፊት ይህን ታሪክ ነግራኛለች፣ አባትሽ እንደዚህ ነው ምናምን ብላኛለች። ግን ሰውየውን አግኝቼው መግቢያውን እየነገሩኝ ነው ሰዎች። እኔ በትክክል የምታውቀው የት ነው ይህንን ነገር በማስረጃ ትንገረኝ ነው እንጂ ያልኩት ሌላ ነገር አለ። በቃ እሱ ከካደ ይካድ፣ ግን እኔ እውነተኛ እሱ ነው ወይ አባቴ የካደበት ምክንያት የሰባተኛ ክፍል ተማሪ ከዛ በኋላ መጋባት እራሱ እኮ አለ። አሁን እኔ ወንድሜን ባገባውስ ካላወቅኩት ማለት ነው የእኔ ልጅ አድጎ ወይ የእኔን ዘር ቢያገባስ? ስለዚህ ግዴታ ቤተሰብ ለቤተሰብ መተዋወቅ አለብን። ያ ነው የኔ እውነተኛ ጥያቄ።
እሺ ጥሩ።
ወይዘሮ የትምወርቅ።
ቆይ ስምህ ማን ነው? እኔ ልጨምርልህ። ቆይ ስምህን ንገረኝ።
ሚልኪያስ።
ሚልክያስ። አሁን የተናገረችው ቃላት አለ። እናቴን አለች። አሁን እናቴ የተቀበረችበት የሚያሳይ መዘጋጃ ቀበረ ማለት ቤተሰብ አይገባም። ውንጌት አቡያ የተንደው ጀርባ ላይ መዘጋጃ መቅበር ማለት በመዘጋጃ መኪና ትሄዳለች። በመዘጋጃ መኪና የሚቀበረው ዘመድ አልባ ነው። የደረሰላት የለም በጎኑ። አሁን ሴትዮይቱ የተቀበረችበት ይፈለግ ቢባል አይገኝም። እንደገና ጎጃም በረንዳ ብንሄድ አሁን እሷ ዘንዳ የጥንት ሰው የታገኘን ነው። ቀድሞ የዚያን ጊዜ በ90ው ዓመተ ምህረት በ80 ምናምን ዓመተ ምህረት የነበሩ ሰዎች ታላገኘን አዲስ ትውልድ ያውቃቸው። አሁን ያንን እናፈላልክ ሰውየውን እኛ ልብስ ሰፊ ያለችው ታለ ልብስ ሰፊውን ታነጋግረኝ እኔ ላነጋግር አገናኝሻለሁ።
ምናልባት ምናልባት ለማፈላለጉ አንዱ ትልቁ የሚጠቅሙት ሰው ቅድም ያሉት ሙስሊሙ
አዎ
አዎ እሳቸው።
ሰውዬ
እሳቸው ናቸው።
እንግዲህ እሷንም
ሌላም ሰው አለ። እኔ ሄጄ ነበር፣ እዛ አካባቢ ሄጄ ነበር። ግን ሰዎቹ እርግጥ ለመናገር እንደውም ስሙን ሲሰሙ አባት የተባለውን ሰው ሲሰሙ በጣም ነው የተናደዱት።
እናቴን ልታስገድይ ነው ወይ ብላ የዛች ሴትዮ በጣም ነው የተናገረችው። ምክንያቱም ምን ታሪክ አለ ይሄን ያህል እናቴን ልታስገድይ ነው ወይ? እንዴት እዚህ ድረስ ልታስፈላልጊ? አሁን እኔ እማቃት እንዲህ ታሪኩን ስነግራት ይዛኝ ሄደች አካባቢው ላይ እኔ የኖረ ሰው አውቃለሁ ብላ ማለት ነው። እነዛ የኖሩት እዛ አካባቢ የተባሉት የኖሩት ሰዎች ሊናገሩ ፈቃደኛ አልሆኑ። ምንም ቢሆን ነው፣ ምን አይነት ስራ ቢሰራ ነው? ገብተዋል። ምክንያቱም እሷን የሚያውቃት ሰው ወይ ካልተገደለች ወይ ካልሞተች ወይ የሆነ ታሪክ ካልሆነ ለምንድን ነው ሰው የሚከላከለው? ባለትዳር መሆን እኮ በትዳር ላይ መውለድ ከትዳር በፊት ከሆነ የተወለድኩት ምንም ችግር የለውም። ይሄ ሊቀበሉ ግድ ይላቸዋል። እኔም ወንድሞቼን ላቅ መብት ግዴታ ነው። እነሱም ደግሞ እኔ አባቴ መሆኑን እነሱ ሊቀበሉ ግዴታቸው ነው። ስለዚህ ለምንድን ነው የሚከላከሉት? እሱ አባቴ እንዲሆን ምንድን የተደረገው ነገር ምንድን ነው? ይህን ያህል ምን አይነት ትልቅ ሚስጥር ቢኖር ነው? እነሱ ጋር ደርሻለሁ። እኔ አካባቢው ላይ መግቢያውን ሁሉን ደርሻለሁ። ግን ሊናገሩ እኔ ብቸኛ ስለሆንኩኝ ብቻዬን ወይ ፖሊስ ይዤ አልሄድኩም፣ ብቻዬን ነኝ። የሆነ ነገር ሊያደርጉኝ ይችላሉ። ስለዚህ እስከ ጥግ ድረስ አልሄድኩም። ግን አካባቢው ላይ ሰው አገኘው። ዓለምንማ ማንም አያውቃት አለ ብለውኛል እነዛ ሰዎች። ሌላም ዓለም ሌላም ታሪክ ሊኖር ይችላል። ግን እውነታው አሁንም እውነታውን የሚደብቁት ለምንድን ነው? የኔ ጥያቄ ያ ነው። እሱ ቢገኝ ለእኔ ነው ማለት ከዛ በኋላ ከትዳር በኋላ ከሆነ እኔም ትዳሩ እንዲበተን ወይም እንዲበጠበጥ አልፈልግም። ትዳር ላይ ከሆነ ትዳሩንም እንዲበጠበጥ አልፈልግም። ከእነሱ ምንም አልፈልግም። ስለዚህ ትዳር ላይም ካለ ትዳሩ ልበጠብጥበት አልፈልግም። ባለበት ይሁን። የካደኝ ሲጀመር ምንም አያረግልኝም። ልጆኜ ክዶኝ አሁንም እኔ የእሱን አይደለም ግን እናቴ በህይወት ብትኖር እርግጠኛ ነኝ አጥለኝም። በቃ አጥለኝም። ጎዳና ብዙ ነገሮችን አሳልፌያለሁ፣ ብዙ ችግሮች። ግን ያ ሁሉ ላይደርስብኝ ሊደርስብኝ ሰው ቤት መግባት ምንም ማለት አይደለም። ሰው ቤት መግባት ማንም ተቸግሮ ስራ ነው ስራ ነው። ሰው ቤት ሰርቻለሁ፣ የተለያዩ ነገሮችን ሰርቻለሁ፣ ችግር የለውም። ግን እናቴ ብትኖር ይሄ ሁሉ ችግር ሊደርስብኝም ይችላል ላይደርስብኝም ይችላል። እናትም ኖሯቸው ብዙ መከራ ውስጥ ያሉ አሉ። ግን ያለማወቅ ጉዳይ ነው። ስለዚህ የእናቴ ቤተሰቦች ደግሞ እውነት የሚፈልጉኝ እነሱም ላይፈልጉኝ እኮ ይችላሉ። እኔ እንደዚህ ለፍቼም አሁን ቢገኙም ላይፈልጉኝ ይችላሉ። ግን እኔ ግን እፈልጋቸዋለሁ፣ ማወቅ እፈልጋለሁ። ስለዚህ እስከዚህ ድረስ ነው በቃ እውነተኛውን የሆነ ነገር የሚተገበር ነገር። አሁን እዚህ ጋር ባለፈውም ቢሮ ሄደን ተነጋግረን ግን ተግባር የለም። እዛ ሆኖ አጎቴ ሊደውልልኝ ይገባል። ስልክ የለውም ወይስ ምንድን ነው? እኔ አልገባኝም።
ይህንን እገባበታለሁ። ቤተሰቡም አሁን እንትን ይበል እንጂ እኔ ይዤሽ በአካል እሄዳለሁ። የአንድ ሳምንት ስራ ይቅርብሽ፣ እኔ እጨምረዋለሁ የምትደክመውን ስራ ፈቃድ ውጪ የቀኑ ስተረጋጋ ወስጄ እኔም በሀገሩ ናቸው እመጣለሁ። በዚያው ወስጄ አሳይቼሽ እመጣለሁ። ትተዋወቂያለሽ። ተረዳሽ እርዳሽ ተረዳሽ ታሁን ማን ረድቶሽ አይደለም ሲሆንሽ ልወቀው ነው። ትክክል ነሽ። ቅድም የተናገርሽው ወንድምሽ ሊያገባሽ ይችላል። የአንቺ ልጅ ሄዶ አክስቱን ሊያገባ ይችላል። የአንቺን እህት። ስለዚህ ይሄ ጥሩ ነው፣ እኔ እሄድበታለሁ። እናንተም ሙሉ ስልካችሁን ትሰጡኛላችሁ። እኔ እንደምሄድበት ወደ አንተ ደውለዋለሁ። አይሻልም? በዚያ ነው የምናደርገው።
ባለፈውም ሂጄ አይቻቸዋለሁ። የእሱን እናት ማለት ነው።
ጥሩ።
መኪናዋ ቀይ መኪና ናት። መኪናዋ ቆማለች። እኔ ሰውየውን ሳነጋግር አሁን እኮ ነው የወጣሁልሽ መኪናውን አቁሞ ብለውኛል። ሰውየው ሶስት ልጆች አሉት፣ ግን ያመዋል፣ ትዳር ይዟል፣ ወርታች ነው ቤቱ ብለውኛል ሰውየው። በአንተ ንግግር ደግሞ ከሴት ወንድ ይሻላል፣ አንተ ስለምታሳምናቸው አንተን ይዘህ ይሄንንም ነግሬያት ቆንጆ ቆንጆ ፎቶግራፍ አዘጋጅልኝ፣ ለምን ከአንተ የምፈልገው አባትነት ነው እንጂ ብር አይደለም ብለህ ነው የምትፈልገው። ልጅቷ ፎቶግራፏን ልካለች። አሁን እርስዎ ጋር ፎቶን አመጣለሁ፣ እርስዎ ያሳዩልኛል ፎቶውን። ይሄንን እንዲህ ብለው አሉኝ አላልኩሽም? አልነገርኩሽም?
አዎ ብላናለች ለእኛ።
አግኝቻቸዋለሁ ብዬሻለሁ። አንቺ ግን በመካከል አቋርጠሽ ሄድሽ።
አንቺንማ አይቀበልሽም።
እሱን እኮ መዋሸት አያስፈልግም። ይሄ እኮ ግዴታው ነው።
አይደለም እኔ
አባቴ ከሆነ እሱን መዋሸት አሁን
ይኸውልሽ፣
እሱ አሁን ትዳሬ እንዳይፈርስብኝ ስለሚል ይፈራል።
አጣለልኝ ምናምን ማለት
አዎ
ጊዜው የአሁንና የድሮ አንድ አይደለም።
ይፍራ እንጂ
ነው።
ነው ይፍራ እንጂ አንቺ እንዳልሽው የ7 ዓመት የሰባተኛ ክፍል ተማሪ ሆኖ ከሆነ የወለደኝ ከእሱ በፊት ለሆነ ነገር ተጠያቂ አይደለም።
በዛ ላይ ደግሞ አሁን ወቅቱ ጥሩ ወቅት አይደለም።
ከዛ በኋላ ከሆነ ተጠያቂ አይሆንም። በቃ እኔ የእሱን ንብረት አይደለም የምፈልገው፣ ግን አባቴ ነው። በቃ ይሄ ነገር እኔ ለእኔ ብቻ አይደለም ለብዙ ሰዎች ነው።
ከወለዱ በኋላ ገብቶሻል። እኔ ይሰማል ይሄ እኔም ልጄም እንደዚህ ነው። አሁን እንደዚህ አይነት ታሪክ ነው የተደገመው። ስለዚህ ኃላፊነት መቀበል አለበት። በቃ እኔ ሞራሌን አሁን ይህን ነገር ማን ነው የሚያስተካክልልኝ? ለምንድን ነው እንደዚህ የሚሆነው? ገብቶሻል። ብዙ ነገሮች እንደዚህ ማለት አይገባም። ከዛ በፊት ግን በትዳሩ ከሆነ ይጋለጥ። ለምን እኔ የፈለገው አይሆንም? ምክንያቱም የእኔስ ህይወት፣ እኔስ ምንድን ነው እየሆንኩ ያለሁት? የእኔስ አይምሮ፣ የእኔስ ታሪክ፣ ያሳለፍኩትስ ጉዳት። ስለዚህ ያንን መታየት አለበት። ስለሱ እኔ እሱ ገና ለገና የእሱ ትዳር ሰላም ይሆናል። እኔ ትዳሩን አሁንም ለመበጥበጥ አይደለም አላማዬም እቅዴም አላውቀውም። ግን ከትዳሩ በፊት ከተወለድኩኝ ልጆቹም ሆኑ ወንድሞች ካሉኝ ወይም እህቶች እነሱ ማወቅ ግዴታ ነው። የትኛውም ህግ የትም ቦታ ቢኬድ ይህንን ሊካድ አይችልም። እንደነገርኩሽ ነው። እነሱም መተዋወቅ ግዴታ ነው። ለምን መጋባት ሰው ሊጋባ ይችላል። በዚህ መልኩ ባለመተዋወቅ ምክንያት ስንት ታሪክ አለ። ስለዚህ ግዴታ ነው መተዋወቅ። እሱ ቢፈልግም ባይፈልግም መተዋወቅ ነው። እኔ ከእሱ የምፈልገው ነገር የለም። በቃ እውነት አንቺ የምታውቂው ነገር ካለ እንደ ካደ እናትነት ልጅነቴን እኔን አልፈልግም እንዳለም እውነት እርግጠኛ ከሆንሽ እኔም አልፈልገውም። ግን ልጆቹ ወንድሞቼ ናቸው።
እኔ ከዛም አልሰማሁም።
ቢፈልጉም ባይፈልጉም ማወቅ ግዴታዬ ነው። እነሱም ግዴታቸው ነው ነው የምለው እኔ በራሴ።
መልካም፣ እንደሚመስለኝ እንግዲህ ያመጣነው ሀሳብ በአንድም በሌላ መልኩ ያግባባናል ብዬ አስባለሁ። ስለዚህ እነዚህ ጉዳዮች ጊዜ ተወስዶባቸው በአግባቡ እንድንሄድባቸው ገጠር ላይ ያሉትን ወደ ጎንደር ያሉትን ቤተሰቦች በስልክ የማግኘት ስራ ቢሰራ፣ እዚህ ያለውን ደግሞ አባት የማፈላለግ ስራ ቢሰራና በዚህ መልኩ የተወሰነ እርምጃ ብንራመድ መልካም ነው ብዬ አስባለሁ። ቃል ኪዳን እንግዲህ የመጀመሪያ ቀን ስናገኝሽ በጣም በብዙ ጭንቀት ውስጥ ነበር ያገኘንሽ። ለእነሱም ቅድም እየነገርኳቸው ነበረ። በጣም የመንፈስ ጭንቀት አለብሽ፣ ራስሽን እስከ ማጥፋት ድረስ የደረስሽበትን አጋጣሚዎች ለእኛም አጫውተሽናል። እና አንዱ እንግዲህ እኔ እንደ መልእክትም እንደ ሀሳብም የማቀርበው አሁን ቤተሰብ ነው እየተፈለገ ያለው። እንግዲህ በአንድም በሌላም መልኩ ወይዘሮ የትምወርቅ ያንቺ ቤተሰብ ናቸው ማለት ነው። ስለዚህ አንዱ የተገኘውን ቤተሰብ አብሮ ያለውን ቤተሰብ ማክበር፣ መውደድ፣ መንከባከብ ከዚህ ይጀምራል ማለት ነው። ነገም አሁን ጎንደር ያሉትም ሰዎች ሲገኙ አባትም የተባለው አካል እሺ ብሎ ከመጣ ፍቅሩ አይደለም የሚያስፈልገው። ምንም ነገር እኮ አትፈልጊም፣ ራስሽን ችለሽ እየኖርሽ ያለሽ ሰው ነሽ። ስለዚህ ቤተሰባዊ ፍቅርነቱን አሁን እዚህ አጠገባችን ካሉ ሰዎች መጀመር አለብን። ስለዚህ በአንድም በሌላም መልኩ እየተጠያየቃችሁ ነው ከወይዘሮ የትምወርቅ ጋር፣ ጥሩ ነው መጠያየቃችሁን ቀጥሉ። ከእሳቸውም ጋር ከአቶ አሰፋም ጋር ከባለቤታቸውም ጋር የእሳቸው እህት ናቸው። ስለዚህ ቤተሰብ ናችሁ ማለት ነው።
አንቺ እውነቱን መጀመሪያውንም እንዲህ ነው እንዲህ ነው ብለሽኝ ሁሉን ነገር ነግረሽኝ ቢሆን ልጅሽ ሆኜ ተምሬ ረድቼሽ ብዙ ነገሮችን አለ አይደል አደርግ ነበረ። ግን ይሄ ነገሮች አልሆኑም፣ ያለፈው አልፏል። ግን አሁን ሁል ጊዜ ወሬ ብቻ ስለሆነብኝ ነው። እመጣለሁ፣ እጠይቅሻለሁ፣ አሳይሻለሁ ምናምን ነው። ግን በቃ መጥቶ ተግባራዊ አጎትሽም አለ የተባለውም ደውሎ ቢያናገረኝ እረጋጋ ነበረ ቢያንስ። ግን አሁን 5 ዓመት ይኸው ሊሆነን ነው። 2008 ላይ ነው እዛ ቦታ ላይ ሄደን አሳያታለሁ። በቃ ይቅርታ እኔ አላወራውም እኮ። እንደውም የሚገርምሽ ነገር ጎረቤት መተሽ ስትናገሪ ራሱ ልጅ ሆና ተረብሻለች፣ እንደዚህ ታደርገች፣ እንደዚህ ታደርገች፣ እንደዛ ትበይ ብለው ሁሉ ተቆጥተውሻል።
እንሄዳለን እኔና ጋሽ ሰፋም ተቀጣጥረን አብረን እንሄዳለን።
መልካም።
ችግር የለም።
እንግዲህ እናንተ ግንኙነታችሁን ቀጥላችሁ ማድረግ ያለባችሁን ጉዳይ ታደርጋላችሁ። እኛ በመገኘት ባለብን ቦታዎች በሙሉ እንገኛለን። ጉዳዩን ጀምረናል፣ ይዘናል፣ እንከታተላለን፣ ከጫፍ እናደርሳለን። እንዳልኩት ግን የቤተሰባዊ ፍቅሩ አሁን ከዛሬ ጀምሮ ከዚህ ይጀምራል ማለት ነው። ጋሼ ቅድም እያሉ ነበረ፣ ልጃችን ናት፣ ስጋችን ናት፣ ልጃችን ናት። እሷ እድል ቀንቶ እንኳን የሆነ ነገር ተገኝቶ እንኳን ወደ ውጭ ብትሄድ እኔ የእሷን ልጅ ተረክቤ ማሳደግ አያቅተኝም ሰርታ እስከምትመለስ ሁላ ብለው ተናግረው ነበረ። ስለዚህ እንደዚህ አይነት ቤተሰባዊነቱ መቀጠል አለበት። ሁላችሁንም ክብረት ይስጥልን ለማለት እንወዳለን። ልጅነታችንን ሳትንቁ በጣም ትላልቅ እናት አባቶቻችን ናችሁ። አክብራችሁን የመጣችሁት። ቃል ኪዳንም ሚዲያችንን አክብረሽ መፍትሄ ይሰጡኛል ብለሽ መጥተሻል። እጅግ አድርገን እናመሰግናለን። ጋሼ እንዳሉት እንግዲህ መጨረሻ ላይ እንሳሳማለን ብለዋል። ተሳስመን ተመራርቀን እንለያያለን ማለት ነው።
እግዚአብሔር ይስጥልን እናንተ ነው።
አይዞሽ፣ እኔ እናትሽ ነኝ፣ ማን ነው ልጅሽ ነኝ ካሁን በኋላ እውነት እኔም ቃል እገባለሁ።
ጋሼም
አንተም ደግሞ በቃ
ስሜን ዋኔ
ቃልህን
ቆይ ቆይ፣ አይዞሽ እማዬ፣ አይዞሽ እናትዬ፣ ቅር አይበልሽ፣ ቅር አይበልሽ፣ ቅር አይበልሽ። ለምን ቅር ይልሻል? እኔ ሳልሞት አፈር ስጫኔ ቅር ይበልሽ እንጂ።
መልካም፣ በጣም እናመሰግናለን። እኛም ከዚህም በኋላ ያሉ ጉዳዮችን አብረናችሁ ቀደም ሲል እንዳልኩት በጋራ ብዙ ነገሮችን እንሰራለን። ከመቋጫው ላይ እንደርሳለን ብዬ ተስፋ አደርጋለሁኝ። ቃል ኪዳን እንግዲህ ከዚህ በኋላ መጨናነቅም ቀነስ ማድረግ አለብሽ። በተወሰነ መልኩ ዛሬ ላይ እንደው እፎይ ብለሻል ብዬ አስባለሁኝ። የመጨረሻውን እፎይታ እስከምታገኝ ድረስ ደግሞ አሁንም ከጎንሽ ነን።
አመሰግናለሁ በጣም እናንተም ለምታደርጉት ጥረት በጣም አመሰግናለሁ።
መልካም። ክቡራትና ክቡራን ተመልካቾቻችን እንግዲህ የማንነትን ጥያቄ ተከትሎ የመጣ ነበረ ከቃል ኪዳን ተስፋዬ። በህይወቷ ውስጥ ብዙ ውጣ ውረዶችን አልፋለች። በእነዚህ ሁሉ ዳገትና ቁልቁለት መሀል ደግሞ እኔ ማነኝ የሚለው ጥያቄ አይምሮን እረፍት ነስቶ ለዓመታት ቆይቶ ነበረ። ዛሬ እንዲህ ባለ መልኩ ቤተሰቦች እዚህ ተገናኝተዋል። ከዚህም በኋላ አሉ የሚባሉ ቤተሰቦችን የማገናኘት ስራዎች ይሰራሉ ማለት ነው። እንግዲህ በህይወት ያለፉትን ፈጣሪ አጸደ ገነትን ያውርስልን እንላለን። በህይወት ያሉትን ደግሞ ከቤተሰብ ጋር እንዲቀላቀል ቃል ኪዳን የተናገረችው ትልቅ መልእክት አለ። አንዳንድ ጊዜ ሳይታወቅ ስጋ ከስጋ ጋብቻ ይመሰረታልና እንዲህ ያሉ የህይወት ምስቅልቅሎችን እንዲህ ያሉ ማህበራዊ ምስቅልቅሎሾችን ለማጥፋት በእንዲህ ያለ መልኩ መገናኘት አግባብ ነው። እኛም እንደ ሚዲያ ተቋም የማህበራዊ ኃላፊነታችን ነው ብለን ነው እየሰራን ያለ ነው። አብሮነታችሁን ከኛ ጋር አድርጋችሁ ጉዳያችንን ጉዳያችሁ አድርጋችሁ ስትከታተሉ ለነበራችሁ ውድ ተመልካቾቻችን ክብረት ይስጥልን ለማለት እንወዳለን። ዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን መንገድ አብረን እንጓዝ ዛሬም ጥሪያችን ነው። ሀሳብ፣ አስተያየት፣ ጥቆማ ካላችሁ ለተለያዩ ጉዳዮች ከፈለጋችሁን ስልክ ቁጥራችን screen ላይ ያለ ልትደውሉልን ትችላላችሁ። በካሜራ በኩል ከካሜራ በስተጀርባ ባለሙያዎቹ ሙሌና አቤል ይህንን ምስል እንዲቀርጿል። ፕሮግራሙን ወደ እናንተ ያደረስኩት ሚልኪያስ ጌታቸው ነበርኩኝ። ቸር ቆዩ። ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን።